የሚያስገርም ጸሎት ስለ እርሱ ይደረግ ነበር።
እና ዛሬ በእናንተ ህይወት ምናልባት የጠፋ ካለ
ከወህኒ ቤት ወይም ደግሞ ከግዞት ቤት ጴጥሮስን ይዞ የወጣው።
ሻሎም ሻሎም ቅዱሳን፣ እንዴት አላችሁ? እንዴት ከረማችሁ? እንዴት ዋላችሁ? እንዴት አደራችሁ? በቅርብም በሩቅም ያላችሁ የእግዚአብሔር ቤተሰቦች ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። የጠበቀን ይህንን ቀን በእኛ እድሜ ላይ የጨመረልን ጌታ የተባረከ ይሁን። ዛሬ ለእናንተ የማካፍለው የእግዚአብሔር ቃል ከሉቃስ ወንጌል ምዕራፍ 2 ቁጥር ከ25 እስከ 29 ያለው ይሆናል። እንዲህ ይላል። በኢየሱስ ስም አነባለሁኝ። እነሆም በኢየሩሳሌም ስምዖን የሚባል አንድ ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉም ነበር። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞት እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስ ቅዱስም ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፦ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖችህ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህ ለእስራኤል ክብር ነው ይላልና ይሄ ሲሞን ወይም ደግሞ ሽማግሌው ሲሞን ሁላችንም እንደምናውቀው ታሪክ እንደሚነግረን ከብሉይ ኪዳን ወይም ደግሞ ከጨለማው ዘመን ወደ አዲስ ኪዳን የተሸጋገረ ሰው ነው። የጨለማ ዘመን የምለው እንግዲህ ፀሐይ ወይም ደግሞ ጨረቃ ያልነበረበት ዘመን ሳይሆን እግዚአብሔር ዝም ያለበት፣ ጸጥ ያለበት፣ ነቢያቶች ያልተነሱበት፣ እግዚአብሔር ያልተናገረበት፣ የእግዚአብሔር ድምፅ ያልነበረበት የጨለማ ዘመን እንዳለ መጽሐፍ ይናገራል። ከሚልክያስና ከማቴዎስ መካከል ወደ 400 የሚጠጋ የጨለማ ዘመን፣ ዝምታ ጨለማ ነው። የእግዚአብሔር ዝምታ ጨለማ ነው እና እግዚአብሔር ዝም ያለበት፣ ነቢያቶች ተነስቶ ለእስራኤል ወይም ደግሞ ለእግዚአብሔር ሕዝብ መልእክት ያልተናገሩበት፣ ዝም እግዚአብሔር ያለበት ዘመን ነበረ። በዛ በጨለማ ዘመን ግን አንድ ሰው ነበር። ማንነቱ፣ ሕይወቱ ከእግዚአብሔር ጋር የተጣበቀ፣ የእግዚአብሔርን ማንነት የሚጠባበቅ፣ ሕዝቡ የእስራኤል ሕዝብ ወይም ደግሞ የእግዚአብሔር ሕዝብ መሲህ ክርስቶስ ተወልዶ ወይም ደግሞ በእግዚአብሔር የተቀባው ተወልዶ ሕዝቡም ተጽናንቶ አይቼ እሞታለሁ የሚል፣ በመንፈስ ቅዱስ የሚመራ፣ ምንም ያክል የእግዚአብሔር ድምፅ ባይመጣ፣ ነቢያቶች ባይነሱ፣ ጨለማ ቢሆንም በግሉ ሕይወት ግን ከእግዚአብሔር መንፈስ ጋር ህብረት የሚያደርግ፣ እግዚአብሔርን የሚሰማ፣ የእስራኤልን መጽናናት የሚጠባበቅ ስምዖን የሚባል ሰው ነበረ ይላል። እንደነገርኳችሁ ይሄ ሰው ከጨለማ ዘመን ወይም ደግሞ ከብሉይ ዘመን ወደ አዲስ ኪዳን የተሸጋገረ ሰው ነው። ክርስቶስ ሲወለድ ለማየት እየተጠባበቀ ነው። እስራኤል ወይም ደግሞ የእስራኤል ሕዝብ ተጽናንቶ ሳላይ አልሞትም እያለ የእስራኤልን መጽናናት እየተጠባበቀ በኢየሩሳሌም ይኖር የነበረ ሰው ነበረ ይላል። እና ይሄ ሰው ማንነቱ ወይም ደግሞ መታወቂያውን ስናይ አንደኛ ይህን ሰው በመንፈስ ቅዱስ መረዳት ያለው ወይም ደግሞ በመንፈስ ቅዱስ የሚረዳ፣ የመንፈስ ቅዱስን ድምፅ የሚሰማ፣ መንፈስ ቅዱስ የሚለውን የሚያስተውል፣ መንፈስ ቅዱስ የሚያናግረው፣ የሚያወራው፣ communicate የሚያደርገው ሰው ነው ሲሞን። በሁለተኛ ደረጃ ላይ ሲሞን ጻድቅ ሰው ነው። ከኃጢአት ሕይወት፣ ከጥፋት ሕይወት፣ እግዚአብሔር ከሌለበት መሰረት ከለቀቀው ሕይወት ራሱን ርቆ የሚኖር ጻድቅ ሰው፣ እግዚአብሔርን በመፍራት ሕይወት ውስጥ የሚወጣ የሚገባ ሰው ነበረ ሲሞን። በሶስተኛ ደረጃ ላይ ትጉ ነበረ ይላል። ይህ ሰው መንፈስ ቅዱስ ያናግረዋል፣ ይመራዋል። በመንፈስ ቅዱስ move የሚደረግ ሰው ነው። መንፈስ ቅዱስ ድምፅ የሚሰማ ሰው ነው። በመንፈስ ቅዱስ የሚረዳ ሰው ነው። ቀጥሎ ደግሞ ጻድቅ ነው። ሶስተኛ ደግሞ ትጉ ነው። በትጋት የሚታወቅ ሰው፣ አያለሁ የሚል፣ እግዚአብሔር የሚያመጣውን አያለሁ፣ እግዚአብሔር የሚቀባውን አያለሁ፣ እግዚአብሔር በእስራኤል ሕይወት ውስጥ የሚያደርገውን አያለሁ የሚል በጣም በትጋት የሚንቀሳቀስ ሰው ነው ስምዖን። ዛሬ ከዚህ ክፍል ላይ የእግዚአብሔርን ቃል እንደምናየው ኢየሱስ ክርስቶስ ተወልዶ ማርያምና ዮሴፍ ወደ ቤተ መቅደስ ይዞ በመጡ ጊዜ በመንፈስ ቅዱስ ተረድቶ ወደ ቤተ መቅደስ ሄዶ ኢየሱስን ተቀብሎ ያቀፈ ሰው እንደሆነ የእግዚአብሔር ቃል ይናገራል። ዛሬ ከዚህ ክፍል ላይ ለእናንተ ላስተላልፍ የፈለግኩት መልእክት እግዚአብሔር የተናገረንን ወይም ደግሞ የሰማነውን የምንጠባበቀውን ወይም የምንጠብቀውን ነገር እንዴት እንጠብቅ፣ እንዴት ያ ነገር በህይወታችን ሊሆን ይችላል የምለው ከሲሞን ህይወት ተነስቼ መናገር እፈልጋለሁ። ምናልባት የቤተሰቦቻችሁ ሊሆን ይችላል፣ የሀገራችን ሊሆን ይችላል፣ የግል ጉዳያችን ሊሆን ይችላል።
መጽናኛ ወይም ደግሞ እግዚአብሔር ሲያጽናናን ሲጎበኘን ለማየት የት ሆነን እንዴት ሆነን መጠበቅ አለብን የሚለው ነው ዛሬ ላካፍል የሚፈልገው። እግዚአብሔር ያደርጋል፣ እግዚአብሔር ያመጣል። የጊዜ ጉዳይ እንጂ እግዚአብሔር በእኛ ሕይወት ከማድረግ ወደኋላ አይልም። እግዚአብሔር ጋር ችግር የለም። እግዚአብሔር አይሳሳትም። እግዚአብሔር አይተውም። ግን እኛ ጋር መሆን ያለበት ነገር አለ። የመጀመሪያው ከስምዖን ሕይወት እንዳየነው ሁል ጊዜ በመንፈስ ቅዱስ እየተመራንና በመንፈስ ቅዱስ እውነት ውስጥ ሆነን ድምፁን እየሰማን ያንን ነገር መጠበቅ አለብን። አንዳንድ ሰው ትንቢት አለው፣ መልእክት አለው፣ እግዚአብሔር ብሎኛል ይላል። ግን ያለበት ስፍራና የተነገረው ትንቢት አይገናኝም። ከእግዚአብሔር እውነት ወጥቶ የእግዚአብሔር ድምፅ ሳይሰማ ዝም ብሎ እየባከነ እየወጣ እየገባ እግዚአብሔር ብሎኝ ነበር እኮ ያለኝ ነገር አለ ይላል ሰው። ይህ በጣም አይሄድም አብሮ። እግዚአብሔር ተናግሮ ከሆነ የምትጠብቅ ከሆንክ፣ ያን እውነት እግዚአብሔር ብሎኛል የምትል ከሆንክ በመንፈስ ቅዱስ እየተመራ እግዚአብሔር መጠበቅ አለብን። ከወሬ ርቀን፣ ከሐሜት ርቀን፣ ምድር ውስጥ ካለው ከዘረኝነት ርቀን፣ እግዚአብሔር ከማይከብርበት ነገር ሁሉ ርቀን ነው መጠበቅ ያለብን። ካልሆነ ግን ዝም ብሎ በቃ እንዲሁ ብሎኛል እያልን ነው ምንቀረው። ደግሞ miss ማድረግም አለ፣ ደግሞ መተላለፍም አለ። እንዳንተላለፍ መንፈስ ቅዱስን መስማት ያስፈልጋል። Right የሆነ time፣ ትክክለኛ የሆነ season የሚነግረን መንፈስ ቅዱስ ነው። ዝም ብለን በስሜት ተገፍተን የምንሄድ ሰዎች መሆን የለብንም። ልንገራችሁ፣ እኛ ድሮ ልጅ ሆነን something ከእጃችን ሲጠፋ ምራቅ እጃችን ላይ አድርገን እንመተዋለን እና ምራቅ የወደቀበት እዛ ጋር ነው ብለን እንሄዳለን የሆነ ነገር ለመፈለግ። ይሄ ትክክል አይደለም። እንደዚህ አይነት ህይወት የሚኖሩ ሰዎች አሉ። የግምት ህይወት፣ በግምት የሚኖሩ፣ በግምት የሚወጡ፣ በግምት የሚገቡ፣ በግምት የቤት መስራት የሚጀምሩ፣ በግምት ቤት መስራት የሚጀምሩ፣ በግምት እጮኝነት የሚይዙ፣ በግምት something የሚያደርጉ ሰዎች አሉ። እግዚአብሔር በግምት እንድትወጡ እንድትገቡ አይፈልግም። ገማቾች አይደላችሁም እናንተ። Really የእግዚአብሔር ልጆች ነን። የእግዚአብሔር ድምፅ መስማት ያስፈልጋል። መንፈስ ቅዱስ ሊነግረን፣ ሊያናግረን፣ ሊመራን ያስፈልጋል። በሁለተኛ ደረጃ ላይ በጽድቅ ህይወት እየተመላለሰን መጠበቅ አለብን። የጽድቅ ህይወት ከሌለ ምንም አይሆንም። ልንገርህ፣ እንዲሁ ከጽድቅ ህይወት ወጥተህ፣ ከእውነት ወጥተህ፣ የእግዚአብሔር ጽድቅ የሌለበትን ህይወት እየኖርክ ጌታ እኮ ብሎኛል የምትል ከሆነ ግልጽ ነገር ነው የሚነግርህ። ዝም ብሎ አሁንም ንግግር ሆኖ ይቀራል እንጂ አታየውም ያን ነገር። ለማየት ከፈለግ ብሎኛል የምትል ከሆነ ግልጽ ነገር ልንገራችሁ፣ በጽድቅ ህይወት መሞላት ያስፈልጋል። ከእግዚአብሔር ጋር እግዚአብሔር የሚፈልገውን አይነት ህይወት መኖር፣ ኃጢአትን መጸየፍ፣ አመፅን መጸየፍ፣ ክፋትን መጸየፍ፣ ሁሉም ለእኔ ይሁንልኝ ብሎ መሰብሰብ አይደለም፣ መጸየፍ፣ መቃወም ያስፈልጋል። ስለዚህ የጽድቅ ህይወት መኖር አለብን። የጽድቅ ህይወት የህይወታችን ዘይቤ መሆን አለበት። ጽድቅን ህይወትን ማለማመድ አለብን። በጽድቅ መኖር፣ በጽድቅ መናገር። ዝም ብሎ በቃ እንዲሁ እነንትና እዛ ጋር ስለሚሉ ወይ ደግሞ ብዙ ሰው የሚደግፈው ያን ሀሳብ ስለሆነ ተብሎ አይደለም ሀሳብን መደገፍ። በጽድቅ ሀሳብን መግለጥ፣ በጽድቅ ማውራት፣ ከጽድቅ ጋር መቆም፣ ከጽድቅ ጋር መንቀሳቀስ፣ ጽድቅ የህይወታችን አንዱ አካል መሆን አለበት። ስለዚህ ጻድቅ ነበረ ይላል። እኛ ክርስቶስ ኢየሱስን አምነን በሱ በኩል እንዳመነን ያገኘነው ጽድቅ አይደለም። ይሄኛው በቃ የህይወት ጽድቅ ነው፣ ንጽህና ነው፣ አለመነካካት፣ በቃ ከዝሙት ህይወት መራቅ፣ ከተለያየ እግዚአብሔር ከማይከብርበት ነገር ርቀን እግዚአብሔርን መጠበቅ አለብን። እናንተ እየተነካካችሁ እግዚአብሔርን የሚጠብቁ ሰዎች ካላችሁ ስርዓት ያዙ። እግዚአብሔርን በመነካካት ህይወት ውስጥ ሆናችሁ አትጠብቁ። እግዚአብሔር አይከብርም። ንጹህ ሆናችሁ እግዚአብሔርን ጠብቁት። በጽድቅ ህይወት ውስጥ ተሞልታችሁ እግዚአብሔርን ጠብቁት። ጽድቅ እግዚአብሔርን ፊት ማየት ትችላለች። እግዚአብሔርን የምናይበት አንዱ መነጽራችን ጽድቅ ነው። ጽድቅ በህይወት ላይ ከሌለ አንተ ዕውር ነህ፣ ማየት አትችልም። ምክንያቱም እግዚአብሔርን የምናይበት ብቸኛው መነጽር ጽድቅ ስለሆነ፣ ስለዚህ በጽድቅ ህይወት ውስጥ ይመላለስ ነበር። ሶስተኛ ስምዖን ምን አይነት ሰው ነው ብላችሁ ካላችሁኝ፣ ስምዖን የሚገርም ነገር ትጉ ሰው ነው። ዝም ብሎ 24 ሰዓት አይተኛም። ዝም ብሎ በቃ የሰውን አይመኝም። አሁን በዚህ ዘመን ላይ መትጋት የማይፈልጉ ነገር ግን የሰው ነገር ሁሉ የኔ ይሁን የሚሉ ሰዎች መጥተዋል። በዚህ ዘመን ላይ በሰው ህንፃም ላይ እጅ ጭኖ በኢየሱስም የኔ ነው የሚሉ፣ በሰው ሚስትም ላይ እጅ ጭኖ በኢየሱስም የኔ ናት የሚሉ፣ በሰው መኪና ላይ እጅ ጭኖ በኢየሱስም የኔ ነው የሚሉ፣ የሰው የሆነው መሬት ላይ እጅ ጭኖ በኢየሱስም የኔ ነው የሚሉ፣ በእውነት ያንተ አይደለም፣ ያንቺ አይደለም፣ የዛ ሰው ነው። እግዚአብሔር የሰውን ላንተ ያሳልፈው አይሰጥም። ስለዚህ መትጋት አለብህ። ሰርተህ ተግተህ ነው ማምጣት ያለብህ እንጂ የኔ ይሁን በሚለው ምኞት ያንተ ማድረግ አትችልም። ስለዚህ በሰው ነገር ላይ ዝም ብለህ እጅን አትጫን። ይሄ እምነት ሳይሆን እብደት ነው። እብደትና እምነትን መለየት አለብህ። አንተ አማኝ ሳትሆን እብድ ነህ። እንደዛ ከሆንክ ስለዚህ ዝም ብለህ በሰው ነገር ላይ እጅን ጭነህ የኔ ነው እያልክ ዝም ብለህ ነፋስን እንደመጨበጥ ያ ባለው ነገር ውስጥ አትመላለስ። ትጋ። መማርም ከሆነ ተግተህ ተማር፣ መስራትም ከሆነ ተግተሽ መስሪ። ተግታችሁ ተላልጣችሁ መስራት፣ መልፋት፣ ዋጋ መክፈል፣ ትጋት ያስፈልጋል። የትጋት ህይወትን መልመድ አለብን። ተግተህ መስራት የግድ ይላል። ተግቶ ሰርቶ እኮ ከታች ተነስቶ ትልቅ ሰዎች ይሆነዋል። ዛሬ ባለህንፃ፣ ትናንት ግን ሊስትሮ የነበሩ ሰዎች አሉ። ከሊስትሮ ህይወት ተነስቶ ባለህንፃ የሆኑ ሰዎች አሉ። እንዴት ሆኖ መጡ ብትሉኝ፣ ስለ አስደግሞ አሰርቶ ሟርት ቤት ጠንቋይ ቤት ሄዶ አይደለም፣ ሰርቶ ነው ተግቶ። ስለዚህ ትጋ። የወንድምህን የእናትን የአባትን አትመኝ። አንዳንድ ሰው ስለማይተጋ ውርስ ይፈልጋል። አባትና እናት ሳይሞቱ ውርስ ለማግኘት እነርሱ ለመግደል የሚጸልይ ስንት አለ። ከመትጋት በቃ እንዲሁ ዝም ብሎ የአባትየው እንትን በቃ something ለማግኘት ለመውሰድ። የአባቴ የእሱ ነው፣ የእናትም የእሷ ነው። አንተ ግን ትጋ። በመትጋት ህይወት የራስ የሆነ ነገር ሊኖር ያስፈልጋል። አገልጋዮችን ብትሆኑ ተግታችሁ ተንበርካችሁ ጸልያችሁ መልእክት ይዛችሁ ተነሱ። የሰውን ስብከት፣ የሰውን ዝማሬ፣ የሰው ነገር እንትን አታርጉ። ዘማሪ ከሆንክ ትጋ፣ ጸልይ፣ ተንበርከክ። መዝሙር ሊኖር ያስፈልጋል። ጥሩ ነው። የሰውን መዝሙር እኔም ዘምራለሁ፣ ደስ ይለኛል። ግን ዘማሪ ተብለህ ከተጠራ የሰውን መዝሙር ሳይሆን የራስን መዘመር አለብህ። ተግተህ መዝሙር መቀበል አለብህ። አንተ ዝም ብለህ አዲስ ጫማ፣ አዲስ ሱሪ፣ ሸሚዝ እያደረግህ ከተማ ለከተማ እየዞርክ ዝማሬ ስትጋበዝ የሰውን እየዘመርክ አይሆንም። ተንበርክከህ ተላልጠህ የራስን መዝሙር ተነስተህ ነው መነሳት ያለብህ። መትጋት ያስፈልጋል። ሰራተኛም እንደዛው፣ ዘማሪ፣ አገልጋይ፣ ሰባኪ፣ ሁሉም ሰው የራሱ የሆነ ነገር ያስፈልጋል። መትጋት፣ ትጋት እግዚአብሔር በኢየሱስ ስም ይስጠን። በቃ ትጉ። መጽሐፍ ቅዱስ ስለ ትጋት ያወራል። ትጉ ይላል። ተግታችሁ ጸልዩ ይላል። ተግታችሁ ስሩ ይላል። ተግቶ ቤተ መቅደስን ይሰሩ ነበረ ይላል። ተግቶ ጠላትን ይዋጉ ነበረ ይላል። ስለዚህ ስምዖን ትጉ ነበረ። እግዚአብሔር የትጋት መንፈስ ጨምሮ ይስጠን። ከኋላ አንደኛ የምትወጣ ሳትሆን ከፊት አንደኛ የምትወጣ መሆን አለብህ ተግተህ። ስለዚህ ዛሬ ሊባርካችሁ፣ በመንፈስ ቅዱስ የምትመሩ ያርጋችሁ፣ በጽድቅ ሕይወት የምትኖሩ ያርጋችሁ፣ የትጋት ሰው ያርጋችሁ። መጨረሻ ላይ ሲሞን ማርያምና ዮሴፍ ኢየሱስን ወደ ቤተ መቅደስ ባመጡ ጊዜ ትክክለኛ በሆነ ጊዜ ገብቶ ከእጃቸው ተቀብሎ አቅፈው ይላል። ምክንያቱም ይጠብቀው ነበር፣ ያ የሚጠብቀው ይሄ ነው አለና ተቀብሎ አቅፎ እግዚአብሔርን መባረክ ጀመረ። በቃ በቃኝ አለ። የሚጠብቀውን አግኝቻለሁ። ይሄን ነበር የሚጠብቀው አለ። እኔ ተስፋ ያደረኩት ይሄ ነበር። ተስፋዬ አሁን ሙሉ ሆኗል፣ አግኝቻለሁ አለ። በኢየሱስ መታቀፍ ይሆናል። እግዚአብሔር የተናገራችሁ፣ እግዚአብሔር ያላችሁ፣ እግዚአብሔር ብሎኛል ብላችሁ የምትጠባበቁትን በኢየሱስ መታቀፍ ይሆናል። ስለዚህ አንደኛ በመንፈስ ቅዱስ እየተመራችሁ፣ ሁለተኛ በጽድቅ ሕይወት እየኖራችሁ፣ ሶስተኛ በመትጋት እግዚአብሔር ወዳለው ስፍራ ትደርሳለህ። እግዚአብሔር ያለህን ታያለህ። በኢየሱስም ይሄ በሕይወታችሁ ይሆናል። አሁን ጥቂት የጸሎት ሰዓት ይኖረናል። ጌታ እግዚአብሔር ሆይ፣ እኔና ወንድሞቼ ወገኖቼ፣ በቅርብ በሩቅ ያሉ እህቶቼ ወንድሞቼ፣ በኢየሱስም አንተ የተናገርከውን የሚያዩበት ዘመን እንዲሆን፣ የተናገርከውን የሚሆኑበት ዘመን እንዲሆን፣ እግዚአብሔር የዘላለም አምላክ ሆይ፣ እግዚአብሔር ብሎኛል ብሎ የሚጠባበቁትን እግዚአብሔር ሆይ በመንፈስ እየተመሩ የጽድቅ ሕይወት እየኖሩ እየተጉ መታቀፍ እንዲሆን ዘንድ፣ ማየት መቀበል እንዲሆን ዘንድ በክርስቶስ ኢየሱስም ጸልያለሁ። የሚቃወም የትኛውም ኃይል ይሰበር። ስንፍናን የሚዘራ አውሬ ይቀጣ። ከጽድቅ ሕይወት የሚያወጣ የኃጢአትን ሕይወት የኃጢአትን ማንነት የሚያለማምድ እንዲለማመዱ እንዲገቡ የሚያደርግ አውሬ ይታረድ። የዓመፃ ኃይል ይመታ በኢየሱስም። እግዚአብሔር የዘላለም አምላክ ሆይ፣ አንተ የተናገርከውን ተስፋ ቃል የሚታቀፉበት የሚቀበሉበት ዘመን እንዲሆን ዘንድ ጸልያለሁ። መጽሐፍ እንደሚለው የምትዘገይ ተስፋ ልብን ታሳዝናለች ይላል። ዘገይቶ ቆይቶ ልብን እንዳያሳዝን እግዚአብሔር መውረስ መከናወን መሆን እግዚአብሔር በሕይወታችን እንዲሆን ዘንድ በክርስቶስ ኢየሱስም ጸልያለሁ። የታመሙ ይፈወሱ፣ በኮቪድም የታመሙ ይፈወሱ፣ በሌላ በሽታም የታመሙ ይፈወሱ፣ ግራ የተጋቡ ነፃ ይውጡ፣ ቀንበር ይሰበር፣ አጋንንታዊ ምክር ሁሉ ይፍረስ፣ ከምድሬ ላይ የጨለማ ኃይል ይሰበር፣ አጋንንታዊ ሀሳብ ሁሉ ይፍረስ፣ የክፉ ስራ ሁሉ የፈረሰ ይሁን። ሰላምን ጨምረህ ስጠን። ኢትዮጵያን ሰላም አድርጋት፣ አፍሪካን ሰላም አድርግ፣ ሰባቱን አህጉራችንን ሰላም አድርግ። ህዝብን ባሉበት ሁሉ ባርካቸው፣ ሰላምን ስጠን። እንወድሃለን። የክፉ ኃይል ይመታ። እንደ ሲሞን እግዚአብሔር ሆይ አንተ ያዘጋጀኸውን የምንታቀፍ፣ የምንቀበል፣ የምንደሰት፣ የምንባርክ ሰዎች እንድንሆን እንድትረዳን ዘንድ ጸልያለሁ። ስለነበረን ጊዜ ክብር ላንተ ይሁን፣ ስምህ ይባረክ። በኢየሱስ ጌታ ታላቅና ድንቅ ስም አሜን። ጌታ ይባርካችሁ። እኔ ወንድማችሁ ፓስተር ኤልያስ ጳውሎስ ነኝ።
ይቀጥላል መልእክት ከዚህ በኋላ አገልግሎቴ። Subscribe እያደረጋችሁ፣ ከዚህ በፊት የነበረው ዩቲዩብ ትንሽ ችግር ገጥሞት እሱ ቀርቶ አሁን አዲስ ነው የጀመርኩት፣ ፓስተር ኤልያስ ጳውሎስ ቀባ የሚል እስከ አያቴ። ስለዚህ በደንብ መልእክቱን እየሰማችሁ share እያደረጋችሁ subscribe እያደረጋችሁ ከጎን እንድትሆኑ እንድትተባበሩ ይሁን። እግዚአብሔር ይባርካችሁ። ለበለጠ መረጃ ስልክ ቁጥር አለ። እሱን ማስታወቂያ ላይ ከዚህ በኋላ ማስታወቂያም ስለሚኖር እዛ ላይ ታገኛላችሁ። ዘመናችሁ ይባረክ። በሰላም ዋሉ፣ በሰላም ይደሩ። ተባረኩልኝ።
በዮሐንስ እናት ቤት የሚያስገርም ጸሎት ስለ እርሱ ይደረግ ነበር።
ዛሬ በእናንተ ህይወት ምናልባት የጠፋ ካለ
ከወህኒ ቤት ወይም ደግሞ ከግዞት ቤት ጴጥሮስን ይዞ የወጣው።